በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ነቢያት በሰላምና በጤና አደረሳችሁ አደረሰን። በዚህ መርሃ ግብር ስለ ጾመ ነቢያት እንማማራለን። ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብጽ ስለ መሰደድ፣ በባሕረ ዮርዳኖስ ስለ መጠመቅ፣ በትምህርተ ወንጌል ጨለማውን ዓለም ስለ ማብራቱ፣ ለሰው ልጆች ድህነት ጽዋትወ መከራ ስለ መቀበሉና ስለ መሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በየዘመናቸው ኃይልህን አንሳ እጅህንም ላክ እያሉ ጮኹ። በጾምና በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ሥጋዌ ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ነቢያት ተስፋው በዘመናቸው ተፈጽሞ በዓይነ ሥጋ ለማየት ባይችሉም እግዚአብሔር የማያደርገውን አይናገር የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዌ ቅርብ የነበሩት እነ ኢሳይያስ ጾሙ እንዴት መፈጸም እንዳለበት ተናግረዋልም። ይህንንም በኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እናገኘዋለን። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቹ የተነገረበት ስለሆነም ጾመ ስብከት ይባላል። ሰው በኃጢአት ቢወድቅም ፈጣሪው ሊያነሳው፣ ቢጠፋ ሊፈልገው እንደሚመጣ በተስፋ ሲጠብቀው ወልደ አምላክ ሰው መሆኑ የተረጋገጠ እውነት ነው። ስለዚህ አዳም የልደቱን ነገር በትንቢት መነጽርነት ሲመለከተው በሚኖርበት ዓመተ ፍዳ የምስጢረ ሥጋዌ ብርሃን ከሩቅ ሲመለከተው ኖረ። ምስጢረ ሥጋዌን በትንቢት መነጽርነት ማየቱም መከራውን እንዲቋቋመው የተስፋ ስንቅ ሆነው። ክርስቲያኖች ከእግዚአብሔር በጸጋ እንደተወለዱ በማመን ለእግዚአብሔር ያላቸውን ፍቅር ከሚገልጡባቸው ነገሮች አንዱ ጾም ነው። ጾም የፍቅር ስጦታ ከመሆኑ በተጨማሪ ታዛዥነትንና የገቡትን ቃል ኪዳን ጠባቂነትንም ማሳያ ነው። የሰው ልጅ በእግዚአብሔር አርአያ ተፈጥሯል። ኃጢአት ሰርቶ የእግዚአብሔር አርአያነቱን ቢያጠፋውም እግዚአብሔር ግን በአርአያው ሲፈጥረው ምን ያህል እንደሚወደው ማረጋገጫ ስለነበር በኃጢአት ሲወድቅም እንደወጣ ይቅር ሳይል ሊፈልገው መጣ። እግዚአብሔር የሰውን ልጅ ሊፈልግ የመምጣቱ ተስፋ የተነገረበትንና ሱባኤ የተቆረጠለትን ዕለት ለማየት በመናፈቅ ከቀረበው መስዋዕት አንዱ ጾም ነበር። ጾም ሰው ለእግዚአብሔር ያለውን ፍቅርና ታዛዥነት መግለጫና ማረጋገጫ ብቻ ሳይሆን ሲወድቁ መነሻ፣ ከእርጅና መታደሻ፣ ከኃጢአት ቆሻሻ መታጠቢያ ሳሙናም ነው። ሊቀ ነቢያት ሙሴ በሲና ተራራ ላይ እግዚአብሔር ወደ ነበረበት ጨለማ የገባው አስፈሪውን መብረቅና ነጎድጓድ የተቋቋመው ጨለማውን አልፎ የሰው ልጅ ያልሰራለትን ሰማያዊ መቅደስ የተመለከተውና ወደ አለቱ ድንጋይ የቀረበው ራሱን ለእግዚአብሔር በጾም በመቀደስ ጭምር ነው። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከእነዚህ የሚናፈቁ አጽዋማት መካከል አንዱ ጾመ ነቢያት ነው። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ ይጠራል። ጾመ ነቢያትም ሆነ ሌሎች አጽዋማት ሲደርሱ ክርስቲያኖች የሚደሰቱት ጾም የሥጋ ፈቃድ እንዳይሰለጥንባቸው ቁስለ ሥጋን በማከም ቁስለ ነፍስን ስለሚፈውስላቸው ነው። ጾም የቁስል መፈወሻ ድል ማድረጊያም ነው። ከሥጋም ከመንፈስም ተቆራኝቶ ሰውን ወደ ጥፋት የሚወስድን ክፉ መንፈስ ለማራቅም ይጠቅማል። ጾም የሥጋ ምኞት እስከ መሻቱ ቆርጦ የሚጥል፣ ለመንፈስ ልዕልና የሚያበቃው መሳሪያ የሚያስታጥቅ ነው። ክርስቲያን ይህን መሰል መንፈሳዊ የጦር ዕቃ እንዳይለየው አጥብቆ ይለምናል። የጦር ልምድ እንደሌለው ወታደር ጠላቱን የሚቋቋምበት የጦር ትጥቅ ሳይዝ አውላላ ሜዳ ላይ ባዶውን አይቆምም። መንፈሳዊ ውጊያን በሥጋዊ ጥበብ ማሸነፍ ስለማንችል ነው አበው ፍቅረ አጽዋማትን በአስተምህሯቸውና በሕይወታቸው የሰበኩልን። ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል።
ከእነዚህ የሚናፈቁ አጽዋማት መካከል አንዱ ጾመ ነቢያት ነው። ጾመ ነቢያት የሚባለው ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ እንደሚጠራ መምህር ቃኘው ወልዴ ጾምና ምጽዋት በተሰኘው መጽሐፋቸው ገልጸውታል። ጾመ ነቢያት ለአዳም የተነገረው ትንቢት የሚጠበቀው ሱባኤ እንደደረሰ የሚያበስር በመሆኑ ጾመ አዳም ይባላል። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተነገረው ተስፋ መድረሱን፣ ምስጢረ ሥጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። ነቢያትም የምስጢረ ሥጋዌ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህ ጾም የራቀውን አቅርቦ የረቀቀውን አጉልቶ ስላሳያቸው እስከ ሞት ድረስ ቢደበደቡም ከመከራው ጽናት የተነሳ ዋሻ ለዋሻ ፍርኩታ ለፍርኩታ ቢንከራተቱም የፍየል ሌጦ ለብሰው ቢዞሩም የተስፋው ቃል ሁሉን አስረስቷቸው ከትንቢቱ ባለቤት ጋር በመንፈስ ተዋህደው አልፈዋል። ከዚህ በተጨማሪም ሐዋርያት ምን ሰርተን የክርስቶስን ልደት እንቀበለው ብለው ስለ ጾሙት ጾመ ሐዋርያት ተብሎ ይጠራል። ጾመ ነቢያት እመቤታችን ቅድስት ድንግል ማርያምም ወልደ አብን ጸንሼ ምን ሰርቼ ወልደዋለሁ በማለት ጾማለችና ጾመ ማርያም ይባላል። ይህን ያለችው በመደነቅ አንድም በትሕትና አንድም ቀደምት አባቶቿ ነቢያት ሲጾሙ ታይታ ጾመዋለች። እንዴት ጸንሼ ወልደዋለሁ ማለት ጥርጥር ሳይሆን ደግሞ መደነቅ የነገረ ልደቱን አይመረመሬነት ይገልጻል። በሌላ በኩል ደግሞ ትሕትና ነው። እግዚአብሔር አምላክ ቅድስናዋን አይቶ በምስራተ መልአክ አማካኝነት ክርስቶስን እንደምትወልድ ቢነግራትም የትሕትና እናት ናትና ምን ሰርቼ የሰማይና ምድርን ፈጣሪ እችለዋለሁ ስትል ጾመዋለች። ይህ ጾም ጾመ ፊልጶስም ይባላል። ሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስክሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከኅዳር 16 ጀምረው ሲጾሙ በሦስተኛው ቀን የመምህራቸው አስክሬን ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ጾምን ትእዛዝ ስለሆነ ብቻ ሳይሆን የፍቅርና የበረከት ምንጭ በመሆኑ ጭምር ደስ እያለን ብንጾመው የቅዱሳኑ በረከት ያድርብናል። ጾሙን በሰላም፣ በፍቅር፣ በአንድነት፣ በመተሳሰብ እንድንጾምና ከጾሙ ረድኤት በረከት እንድናገኝ የእግዚአብሔር መልካም ፈቃድ ይሁንልን። የድንግል ማርያም አማላጅነት አይለየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን። አሜን።